የአዲሱን ሰማይና ምድር መገለጥ በአገልግሎታችን እናፋጥናለን። አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። በዙፋን የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። እኔ የምሰራቸው አዲስ ሰማይና ምድር ከፊቴ ጸንተው እንደሚኖሩ እንዲሁ ዘራችሁና ስማችሁ ጸንተው ይኖራሉ ይላል እግዚአብሔር። ይህ ትንቢት ይፈጸም ዘንድ ለማስፈጸም አገልግሎት በኢየሱስ ክርስቶስ ክብር መገለጥ በክብር እውቀት ተነስተናል። ራእይ 21 ከ1 እስከ 2፣ 21 ቁጥር 5፣ ኢሳይያስ 66 22። ይህ የመንፈሳዊ ዓለም መገለጥ ነው። የመንፈሳዊ ሰማይና ምድር የመንፈሳዊ ፍጥረትም መገለጥ ምስጢርና ትንቢት ነው። ፍጻሜው በፊታችን ይሆናል። ጌታ ለሐዋርያቱ የአዲሱን ኪዳን ምስጢራት ሲያስተምራቸው የመንግስቱን መመለስ በማለዳው ነው የገለጠላቸው። ይህም የአብያተ ክርስቲያናት መሰረታዊ doctrine ነው። እነርሱም እንዲያውም በዘመናቸው ነበር ሲጠብቁ የነበረው። እነዚያ ሐዋርያት ግን ለፍጻሜው ዘመን የተቀጠረ ጉዳይ መሆኑን በኋላ ነበር የተረዱት። መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የእግዚአብሔር መንግስት ለአንዴና ለዘላለም የመንግስቱን ጉዳይ የጸሎታችንና የእምነታችን ጉዳይ አድርጎታል ጌታ። እንዲህ ብላችሁ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩ ብሎ ሲያስተምረን የመንግስቱን ጉዳይ በጸሎታችን፣ በተልእኳችን፣ በንግግራችን የአዲስ ሰማይ ምድር መገለጥ ጉዳይ ሁልጊዜ ከልባችን እንዳይጠፋ ቋሚ ነገር እንዲሆን ነው በማለዳው ያስተማረን። ይህ ማለት የዘላለም ፈቃዱ ፍጹም ፈቃዱ በሰማይ እንደሆነ እንዲሁም በምድር እንዲሆን እንድንጸልይ፣ እንድንፈልግ፣ እንድናስተምር፣ እንድንኖርበት የተሰጠን መመሪያና መሰረታዊ ትምህርት ነው። ይህ እስኪፈጸም ድረስ እንተጋበታለን፣ እናስተምራለን። ፈቃዱም ትምህርቱም እንዲሁ ነውና ለዚሁ ጉዳይ ነው ከወደቁት አብያተ ክርስቲያናት በክብር እውቀት ተለይተን የወጣ ነው። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይለናል። በዮሐንስ አገልግሎት በሩቁ በራእይ ታየች፣ በእኛም አገልግሎት ትገለጣለች። በእርግጥ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም የከበረችው ሙሽሪት ቤተ ክርስቲያን ነች። ግን ከቤተ ክርስቲያን መገለጥ ጋር የአዲስ ሰማይ ምድር መገለጥ አብሮ ነው ያለው። ጳውሎስ ይህንን ምስጢር እንዲህ ሲል ገልጦታል። እኛ አገራችን በሰማይ ነውና። ግልጥ ነው። ይሄ እኮ የኢየሱስ ክርስቶስ ተከታዮች መሰረታዊ doctrine ነው። አይሻሻልም፣ አይቀየርም፣ አይቀነስም። እኛ አገራችን በሰማይ ነውና አዲሱ ሰማይ ምድር ነው የእኛ አገር። ክርስቲያኖች በዚህ ምድር በስጋና በደም የሚጣሉት ጦርነት የኩነኔ ሰዎች ስለሆኑ ነው። ክርስቲያኖች ሆነው ግን የተኮነኑ ስለሆኑ ነው። ምክንያቱም ስመ ክርስትና አያድንም። በኢየሱስ ቃል መኖር ግን ያድናል። ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታን ኢየሱስ ክርስቶስን እንጠባበቃለን። ይሄ የቤተ ክርስቲያን እምነት ነው እንጂ ምድራዊ ፖለቲካዊ ስርዓትን አይደለም የምንጠባበቀው፣ ምድራዊ መሪዎችን አይደለም የምንጠባበቀው። የምንጠባበቀው ከሰማይ የሚመለሰው ኢየሱስ ክርስቶስ ነው። ይሄ የክርስቶስ ቤተ ክርስቲያን መሰረታዊ doctrine ነው። ይሄን doctrine የዘመናችን የዓለምም የኢትዮጵያ አብያተ ክርስቲያናት ጥለውታል። ስለዚህ የማያምኑ አማኞች ሆነዋል ማለት ነው። እርሱም ይለናል ጳውሎስ ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል፣ የአሁኑ የከበረውን ማንነቱን እንዲመስል የተዋረደውን ስጋችንን፣ ይህን በስጋ ዓይን የሚታየውን ስጋችንን ይለውጣል። አይወድምም። ሰውነታችን አይወድምም፣ ይለወጣል። አስተውል። የቤተ ክርስቲያን መወለድና ያነበብኩት አንደኛ ተሰሎንቄ ማነው ማቴዎስ 6:10፣ ፊልጵስዩስ 3 ከ20 እስከ 1 እስከ 21 ያለውን ነው ያነበብኩት። የቤተ ክርስቲያን መወሰድና በሰማይ ውስጥ መኖር ወይም የጌታ መመለስና በአዲስ ሰማይ ምድር መኖር የትኛው ነው ጌታ ያስተማረው? ቤተ ክርስቲያን ወደ ሰማይ ውስጥ ሄዳ አይደለም የምትኖረው፣ ጌታ ወደዚህ ነው የሚመጣው እና ይሄ ሰማይ ምድር አዲስ ነው የሚሆነው። ይሄንን እውነት ከተደበቀበት በአድማ ከተቀበረበት ገልጠን እናራምዳለን። እንግዲህ ብዙ ክርስቲያኖች በተረት ያሉት ሰማይ ውስጥ ሄደን እንኖራለን ነው። አይደለም። ጌታ ኢየሱስ ራሱ ወደዚህ ይመጣል። እርሱም በሰማይ ውስጥ እነዚህ እንግዲህ በውሸት የሚኖሩት ክርስቲያኖች በሰማይ ውስጥ እንደሚኖሩ ጌታም የሚመለሰው ወደ ሰማይ ሊወስዳቸው እንደሆነ ነው። ይህ መጽሐፍ ቅዱሳዊ እውነት ሳይሆን፣ የወንጌል እውነት ሳይሆን፣ የጌታ ኢየሱስና የሐዋርያት ትምህርት ሳይሆን ሃይማኖታዊ ክርስትና ለበስ ፍልስፍና ወይም ክርስትና ለበስ ተረት ነው። ጌታ በክብር በሚገለጥበት ሰዓት ከዚህ ዓለም የሄዱት ሁሉ አብረው ይመጣሉ። እንዲሁም በአዲስ ሰማይ ምድር እንኖራለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና ወደዚህ ያመጣቸዋል። ይሄ ወንጌል ነው። በጌታ ቃል የምንላችሁ ይህ ነውና እያነበብኩ ያለሁት አንደኛ ተሰሎንቄ ምዕራፍ 4 ከ14 እስከ 18 ነው። በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ከክርስቶስ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና ወደዚህ ይመጣልና። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል አቀባበል ልናደርግለት ነው የምንነጠቀው እንጂ አየሩ ስለመኖር አይደለም፣ እንጂ አየሩ ሰርግ ለማድረግ አይደለም። ሰርጉም ሁሉም ነገር በዚቹ በአዲስ ሰማይ ምድር ነው እና በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። የት ነው የምንሆነው? በክብሩ በተለወጠችውና አዲስ በሆነችው ምድር፣ በመንፈሳዊቷ ሰማይ ምድር እንሆናለን። ስለዚህ እርስ በርሳቸው በዚህ ቃል ተጽናኑ፣ ይህን ቃል አስተምሩ፣ ይህን ቃል አራምዱ፣ ክርስቲያኖችን በዚህ አበረታቱ። ይህ የኢየሱስ ክርስቶስ ትምህርት ነው። አብያተ ክርስቲያናት ይህን ትምህርት ትተውታል፣ እንዳለ ጥለውታል፣ እንደውም ጭራሽ ይቃወሙታል። ሰይጣን ምንኛ አስቷቸዋል። አዲሱን ሰማይና ምድር የሚናፍቀው ፍጥረት ከቀደሙት ቅዱሳን አባቶች ጋር የነበራቸው የመንፈሳዊነት መስተጋብር በሰይጣን ከተታለሉትና በምድራዊነት ከረከሱት ስመ ክርስቲያኖች ጋር ተቃራኒ ነው። አስተሳሰብህና ትምህርትህ፣ ንግግርህና መዝሙርህ እንዲሁም ጸሎትህ፣ አገልግሎትህ ሁሉ ከፍጥረት መታደስ ጋር የተገናዘበ ሊሆን ሰዓቱ ነው። እኛም ጌታን የሰማን በዚህ እውነት ውስጥ እንኖራለን። ይህንንም እናፋጥናለን። ፍጥረቱንና ራሳችንንም በክብር እውቀትና በዘላለማዊነት ማወቅ የወቅቱ ራእይ ነው። ይህ ትምህርትና ጥበብ፣ ይህ ሐሳብ፣ ይህ ንግግርም እምነትም ዝማሬም የብዙ ቅዱሳን ልብ እየሞላ ሲሄድ በክብር እውቀት፣ ይህ እውቀት የብዙዎች ድል ነሺዎች እውቀት ሲሆን አየሩ ሁሉ ፍጥረቱም በዚህ ኃይል መሞላት ይጀምራሉ። የተጠራሁበት አገልግሎት የዘላለም ወንጌል መለከት ይህንን ድል ነሺ ሰራዊት ከዓለም ሁሉ አንጥሮ ለማውጣት ነው። ይህም እምነትና ትምህርት እየተቀጣጠለ ድል ነሺዎች እየበረቱ ሲሄዱ፣ እየበረከቱ ሲሄዱ ፍጥረት በክፉዎች ላይ ክፉ እየሆነችና አሉታዊ ኃይሏን እየገለጠች ክፉዎችን መዋጥ ትጀምራለች። ለአመፀኞች አትገዛምና። አሁን እንኳን ምድራችን በልዩ ልዩ መቅሰፍቶች እና ቫይረሶች እንዴት እየተሰባበረ እንደሆነ፣ እንዴት ምድራችን እየተወረች እንደሆነ፣ አመፀኞችም ምን አይነት ስቃይና ጭንቀት ውስጥ እንደገቡ እያየን ነው። አየሩ ስለተመረዘ ነው። አሁን አየሩ አይገዛም ለአመፀኞች፣ ፍጥረቱ አይገዛም፣ element ኦች አይገዙ፣ እምቢ ማለት ይጀምራሉ። እምቢ ሲሉ ልክ እንደ ሙሴ ቀን ፍጥረቱ ሁሉ ያምጽባቸዋል። ስለዚህም ኃጢአተኞች ይቀጣሉ፣ በመቅሰፍት ያልቃሉ። መቅሰፍት ከሩቅ አይመጣም። ይህንን ታላቁ መከራ በደጅ ነው በሚለው ላይ በሚገባ ዝርዝር ያስተምሬያለሁ። አሁን በምድራችን ላይ እንግዲህ የሚታየው የተፈጥሮ ኃይል መዛባት፣ የአየር መቃወስ የዚህ ጅማሬ ነው። በፍጥነት እየበረታ እያየለ ይሄዳል። ይህንን እምነት በክብር እውቀት ታጠቅ። ማምለጫው ይሄ ብቻ ነው። በዚህ መስመር ዘምር፣ አስተምር፣ አገልግል፣ አስብ፣ አዲሱን ቅኔ ተቀኝ፣ ይሄንን ተልእኮ አራምድ። ከመልእክተኛው ጋር፣ ከዘላለም ወንጌል መልአክ ጋር፣ ከሐዋርያው ጋር ቁም፣ ተባበረው። አዲሱ ቅኔ ፍጥረቱንና ራስን በመንፈስ የሚያውቅ የኢየሱስ ክርስቶስንም ክብር መገለጥ የአዲሱንም ሰማይ ምድር መገለጥ የሚያፋጥን ነው።
በእሳት ፍርድ ሰዓት ፍጥረት አይጠፋም። በዚህም ምክንያት ያን ጊዜ የነበረው ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የሚያመልኩ ሰዎች፣ እግዚአብሔርን የማያመልኩ ሰዎች ማለት ነው፣ እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። ከዚህ ጀምሬ አብራራለሁ። የጴጥሮስን መልእክት ሐሳቡንና እውነቱን ማወቅ አለብህ። ምንድን ነው ጴጥሮስ እያለ ያለው? ያን ጊዜ የነበረው ዓለም በውሃ ሰጥሞ ጠፋ ይላል። የቱ ዓለም ነው ሰጥሞ የጠፋው? ከአዳም እስከ ኖህ ድረስ የነበረው ዓለም ነው ሰጥሞ የጠፋው። አስተውል። ከኖህ ጥፋት ውሃ በኋላ ሌላ ዓለም ተፈጠረ ማለት ነው። ያኛው ዓለም ሰጥሞ ጠፋ ሲል ሰጥሞ በቃ ጠፍቶ ወድሞ ሌላ ዓለም ከኖህ በኋላ ተፈጠረ ማለት ነው ወይ? መቼም አይደለም። አለመሆኑንም አትጠራጠርም። የጠፋው ሰማይና ምድር አይደለም። የዚያኔው ስልጣኔ፣ የቃየን ልጆች ስልጣኔ፣ ያን ጊዜ የነበሩት ኃጢአተኞች ሰዎች ነፍስ ያለው ፍጥረታት ናቸው የጠፉት። ሰማይና ምድር አልጠፉም። እንዲገባህ እፈልጋለሁ። ወደ መርከብ የገቡት ቅሬታ ፍጥረትና ሰዎችም አልጠፉም። በዚህ መረዳት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ እንላለን። እንግዲህ የጠፋውና ያልጠፋውን በዚህ መረዳት አሁን ይገባናል። ሰጥሞ ጠፋ ሲል ምን ማለት እንደሆነ፣ ስልጣኔው ነው የጠፋው። ኃጢአተኛው ህብረተሰብ ነው የጠፋው። አመፃው ከነመታሰቢያው ነው የጠፋው። እንግዲህ እውነቱ የያኔው ምድር የቃየል ስልጣኔና ህዝብ፣ ያንን ህዝብ የቃየልን ህዝብ ምድርን በውሃ አጥቦ አነጻ እንጂ በምድር ላይ የነበረው ርኩሰት፣ ክፋት፣ የረከሰ ስልጣኔ እግዚአብሔር በጥፋት ውሃ አጥቦ አነጻ እንጂ ሰማይና ምድር ከቦታቸው አልጠፉም። እንዲሁም ቅሬታው ፍጥረትና ቅሬታው ሰዎች አልጠፉም። ይህንን መሰረት አድርገህ ያዝልኝ። በዚያው አይነት መረዳት ስለ መጨረሻው ቀን የሚኖረውን እንረዳለን። እንዲህ ይላል፣ የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቃል መምጣት፣ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ይሄ ስለኛ ነው መልእክቱ። ስለዚህ ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ሁለተኛ ጴጥሮስ 3 ከ6 ከ13። ይህንን እንግዲህ ስለ ሰማይና ምድር መጥፋት መሰረታዊ ጥቅስ ተደርጎ የሚወሰደውን ጥቅስ ነው ያነበብኩት። የትኛው ነው የሚጠፋው? ምን ሆኖ ነው የሚገለጠው? የትኛው ነው የማይጠፋው? መጥፋት የሚልስ ነገር ምንድን ነው የሚለውን ነገር ነው እያስረዳሁ ያለሁትና ከጥቅሱ ጅማሬ ነው የጀመርኩት። በኖህ ቀን ምን ጠፋ? ምንድን ነው ያልጠፋው? ምንድን ነው የሆነው? ጠፋ ሲል ምን ማለት ነው? ሰጥሞ ጠፋ ሲል ምን ማለት ነው? ተቃጥሎ ይጠፋል ሲልስ ምን ማለት ነው? በሰማይና በምድር ያለው ሁሉ ተቃጥሎ ይጠፋል ሲል መጥፋት የተገባውና የተፈረደበት እንደሚጠፋ ነው። ለዘላለም ያ እንደሚጠፋ ነው። ሰይጣንና ይህ የምናየው የዓለም የኃጢአት ስልጣኔ እና ኃጢአተኞች እንደሚጠፉ ነው። የኃጢአትም ቴክኖሎጂ ያለምንም ምልክት ከምድር ላይ በእግዚአብሔር የቁጣ እሳት እንደሚወድም ነው። ይሄ እሳት ማለት ቁጣ ማለት ምን ማለት እንደሆነም እያየን እንሄዳለን። ከኖህ ውሃ ጋር አወዳድረው እንግዲህ ይሄንን በመንፈስ ያልሆነውና በስጋ የሆነው ሁሉ ይጠፋል። የክርስቶስ ተቃዋሚ የሆነው የሰው ስራ ሁሉ ይጠፋል። እግዚአብሔር የፈጠረው ፍጥረት አይደለም የሚጠፋው፣ የፈጠረውን እንደሚያጸናው እንጂ እንደማያወድመው መሰረታዊውን እውነት በብዙ ማስረጃ ቀደም ሲል እያስረዳሁ መጥቻለሁ። እሳቱ እግዚአብሔር ራሱ ነው እንጂ የማገዶ እሳት ወይም የኒውክሌር እሳት ወይም የኬሚካል እሳት አይደለም። እግዚአብሔር ራሱ ከሆነ እሳቱ እግዚአብሔር የሚያጠፋውና የማያጠፋው አለ። የራሱ የሆነውን የፈጠረውን የሚፈልገውን አንጥሮ ከዝገት አንጥሮ ይለውጠዋል፣ ያድሰዋል እንጂ አያወድመውም። የሚያወድመው ደግሞ አለ። ከእርሱ ያልሆነውን የሰይጣንን ስራ በሙሉ ያወድመዋል። እግዚአብሔር ራሱ አንድዶ የሚያጠፋ እሳት ነውና።
አንድዶ የሚያጠፋው ከእርሱ ጋር ያይደለውን ለእርሱ ባዕድ የሆነውን ነገር ሁሉ ነው እንጂ ከእርሱ የመነጨውን ለእርሱም የተፈጠረውን በእርሱም የሆነውንና እርሱ የሚያስተዳድረውን ፍጥረቱን አይደለም። እግዚአብሔር ምድርን የሚያጠፋውን ጠላቱን የሚያጠፋ እሳት ነው እንጂ ለክብሩ የፈጠረውን ገንዘቡን ምድርን የሚያጠፋ አይደለም። እሳቱ የእግዚአብሔር ክብር ነው የሚባለው። ይህም እሳታማ ክብሩ ነው ምድርን የሚያጠምቀው የሚሞላው። እኛ ሁላችን በእሳቱ እንደተጠመቅን በበዓለ 50 ቀን ቅዱሳን በመንፈስ ቅዱስና በእሳት ተጠመቁ። እሳቱ ከነዛ ቅዱሳን ውስጥ አቃጥሎ ያስወግደው ዝገት፣ ኃጢአተኝነት፣ ድካም፣ ፍርሃት የመሳሰሉት ከአዳም የሆነው ነገር በሙሉ ተቃጥሎ ጠፋ። ከእግዚአብሔር የሆነው በሙሉ ግን በሕይወታቸው ግን ጎልቶ ተገለጠ። እንግዲህ ይህም በነቢያት የተባለው ፍጥረቱም ሁሉ በመናፈቅ የሚጠባበቀው ነው። ምድራችን በዚህ እሳት ነው የምትጠመቀው። ይሄ እሳት አቃጥሎ የሚያወድም እሳት ሲሆን አንጥሮ የሚገልጥም እሳት ነው። ውድመትን የሚናፍቅ ፍጥረት የለም። ውድመትን የተነበየም ነቢይ የለም። ለውድመትም የሚያምጥ ሐዋርያ አልነበረም። ከዚህ አጠቃላይና መሰረታዊ የወንጌልና የመጽሐፍ ቅዱስ ትምህርት አንጻር ነው የምንረዳው እንጂ ከመሰረታዊ እውነት ውጪ በሆነ ጭፍን ሃይማኖት ወይም ጭፍን ክርስትና የተነሳ ሃይማኖት አይደለም። ነቢያት ምን አሉ? በተቀደሰው ተራራ ሁሉ ላይ አይጎዱም አያጠፉምም። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለችና ይላል። እግዚአብሔር እሳት ነው። እግዚአብሔር ክብር ነው። ይሄን ክብሩ ነው ምድር በማወቅ የምትሞላው እንጂ ምድር ትወድማለች አልተባለም። አትወድምም። ስለ ምድር መውደም doctrine ያላቸው ብዙ ፓስተሮች፣ ብዙ ነቢዮች፣ ብዙ በተለይ ወንጌላውያን አብያተ ክርስቲያን በዚህ ደካማ ትምህርት ስለተሞሉ የምድርን መጥፋት ነው እየናፈቁ ያሉትን እነዚህ አውዳሚዎች ናቸው። እግዚአብሔር ከነዚህ ጋር አይደለም። ስለዚህ ነው የክብር እውቀት ነጥሮ የተገለጠውና ድል ነሺዎች የሚገልጠው። ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለችና። ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል። የእግዚአብሔር ክብር ምድር ሲሞላ ምን ማለት ነው? ምድር በእግዚአብሔር ክብር በምትሞላበት በፍጻሜ ወቅት ፍጥረቱ በፍጥረት ቀን እንደነበረ ሁሉ ያለ ጥል ይሆናል። ደግሞም ከዘላለማዊነትና ከክብር ከድል መንሳት ከኢየሱስ ክርስቶስ ክብር መገለጥ ጋር ጉዳትና ሞት፣ ጥል፣ አደጋም ለዘላለም የማይታወቁ ይሆናሉ። ምድር የእግዚአብሔርን ክብር በማወቅ በመሞላቷ ነው። ክብር ማለት እሳታማና ብርሃናማ መለኮታዊ ማንነቱ በገሃድ መገለጥ ማለት ነው። እግዚአብሔር ፊት ለፊት መታየትና መታወቅ ማለት ነው። ምድር በእሳቱ ስለመጠመቁ ነው የሚነግረን። በዚህ እሳት ፍጥረቱ ሁሉ በመንግስተ ሰማይ የሰላምና ደስታ በሕይወትም ይጠመቃሉ። እግዚአብሔር ራሱ ሰላም ነውና፣ እግዚአብሔር እሳት፣ እግዚአብሔር ሰላም ነው። በእሳት የሚቃጠሉ እሳት በውስጣቸው የሌለ የእሳቱ ጠላቶች ናቸው። እነርሱም ሰይጣንና ተከታዮቹ ውሸተኞችም ናቸው። እኛ ግን እሳቱ ክርስቶስ በውስጣችን ያለ ልጆቹ ነንና እሳቱ ሕይወታችን ነው። እኔ በዙሪያዋ የእሳት ቅጥር እሆንላታለሁ፣ በውስጧም ክብር እሆንላታለሁ ይለናል እግዚአብሔር። በመንፈስ ቅዱስ መውረድ ቀን እኮ በበዓለ 50 ቀን እኮ እሳት እየታየ ነው። በ120 ቅዱሳን ላይ ተጠባባቂዎች ላይ ድል ነሾች ላይ የወረደውና እያዩት ነው እሳት በእነሱ ላይ ያረፈው። ያ እሳት ያቃጠለውና ያወደመው አለ። ያ እሳት ያነጠረውና ድንቅ ያደረገው ሕዝብ አለ። ኢሳይያስ 11:9፣ ዕንባቆም 2:14፣ ዘኍልቍ 14:21፣ ዘካርያስ 2:5። ስለዚህ የትውልዴ ፈዛዞች ፓስተሮች ይህ እውነት ያልገባቸው ክብር መገለጥ ምን እንደሆነ ያልገባቸው ሕዝቡን ቢያደክሙትም ድል ነሺዎች ግን ከነዚህ ሰነፎች እውራን አገልጋዮች እየተለዩ እንዲወጡ በኃይል አስተምራለሁ። ትምህርቴ ደግሞ ግብ ይመታል። እስራኤልን ከግብፅ ባወጣ ቀን በዚሁ በተገለጠ ክብር ነበር። ክብሩ እስራኤልን በበረከት በደህንነት በዘላለማዊነት ሕግ ሲመራቸው፣ ግብፃውያንን ግን ፈጃቸው፣ ቀሰፋቸው። እሳቱ ሁለት ስራ ነው የሚሰራው ብያለሁ። እግዚአብሔር ከሲና መጣ፣ በሴይርም ተገለጠ፣ ከፋራን ተራራ አበራላቸው፣ ከአእላፋትም ቅዱሳኑ መጣ። በስተቀኙም የእሳት ሕግ ነበረላቸው። ምን አይነት ሕግ? የእሳት ሕግ፣ እሳታማ ሕግ።
አንድዶ የሚያወድም ወይም አንድዶ የሚያነጥር ሕግ ነበረላችሁ። ይሄ እሳት ሕግ ነው አሁን ፍጥረትን የሚያስተዳድረው፣ ከእንግዲህም በኋላም በኃይል የሚገለጠው። አንድዶ የሚያጠፋው እሳት ለእስራኤል ደህንነትና ጥበቃ፣ ሰላምና መድኃኒት ነበር። ያው እሳት የእስራኤልን ጠላቶች ግን ለይቶ አንድዶ አጠፋቸው፣ ቀሰፋቸው። የእግዚአብሔርን መልአክ ይለናል የእግዚአብሔር ቃል በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦው በእሳት ሲነድ፣ አስተውል እዚህ ላይ፣ ቁጥቋጦው በእሳት ሲነድ ቁጥቋጦውም ሳይቃጠል አየ። ወይ ጉድ! ይሄን እሳት ታውቃለህ እንዴ? የሚያቃጥለው አለ፣ የማያቃጥለው አለ። Consume የሚያደርገው የሚያወድመው አለ፣ purge የሚያደርገው የሚያነጥረው አለ። እሳቱ ለሙሴ በተገለጠ ቀን እኮ በቁጥቋጦ ላይ እኮ ሲነድ እሳቱ ቁጥቋጦውን አላወደመውም፣ ቁጥቋጦውን አመድ አላደረገውም። ተመልከት እሳቱን። እሳቱን ታውቃለህ እንዴ ክርስቲያን? የዘመናችን ሰነፎች እረኞች እሳቱን አያውቁም። ስለዚህ ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ያለ ተደነቀ። የማያቃጥል የሚነድ እሳት ደግሞም የሚያቃጥል እሳት ነው። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እያነበብኩ ያለሁት ዘዳግም 33 ቁጥር 2፣ ዘዳግም 3:2። የፈርዖንን ኃይልና ሀገር ሊያቃጥል የመጣው የእግዚአብሔር እሳት የሰማይ ነው። የፈርዖንን ኃይልና ሀገር የሰይጣንን መንግስት ሊያቃጥል የመጣው የእግዚአብሔር እሳት ክብር መልካሙን ቁጥቋጦ ተገለጠበት እንጂ አላቃጠለውም። ቁጥቋጦ የራሱ ፍጥረት ነዋ። ፈርዖን ግን የሰይጣን አገልጋይ ነው እንጂ የእግዚአብሔር አይደለም። ስለዚህ ፈርዖንና ሰራዊቱ መቃጠል አለበት። ሙሴና እስራኤል ደግሞ በዚሁ እሳት ይጠበቃል፣ ይመራል፣ ይመገባል። ይህ አንድዶ የሚያጠፋው የእግዚአብሔር እሳት ባህሪ ነው። ሰማያትንና ምድርን ያቃጥላል ሲል በዚህ መረዳት ነው የምናውቀውና የምንረዳው። የሚያቃጥለው መታረሱን በናፍቆት የሚጠባበቀውን ፍጥረቱን ሳይሆን የአመፅን ዓለም ህብረተሰብና ስራውን፣ የአመፀኛውን ዓለም ስልጣኔ፣ ምድርን የሚያጠፋውንና ሰይጣንን ነው አንድዶ የሚያወድመው። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። እንደገና በደንብ ሰማኝ። ሚልኪያስን ነው አሁን ደግሞ ማነበው፣ ሚልኪያስ 4 ከ1 እስከ 3። እንደ ምድጃ እሳት የሚነድ ቀን ይመጣል። ይሄ ምድጃ እሳት ሲል ጭራሽ እኛ በሰፈር ውስጥ የምናነደው ምድጃ አይደለም። Furnace የሚያቀልጥ፣ ብረትን የሚያቀልጥ በጣም ታላቅ እሳት ማለት ነው። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውን ቀን ያቃጥላቸዋል። የሚቃጠሉትን ተመልከት። ስርንና ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች። ይኸው እሳት ለእኛ የጽድቅ ፀሐይ ነው። ለእኛ ደስታና ሕይወት ነው። ለእኛ መንግሥተ ሰማይ ነው። ይሄው እሳት ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ። በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተም ትረግጧቸዋላችሁ ይላል የሰራዊት ጌታ እግዚአብሔር። እሳቱ ያለብን እኛ ራሳችን እሳት ነንና አመፀኞች የዚህ ዓለም ኃጢአተኞች ከነስልጣኔያቸው በእኛ አገልግሎት ነው የሚቃጠሉትና የሚወድሙት። እሳቱ እኛ ላይ ሲኖር፣ ከእኛ ጋር ተዋህዶ ሲኖር፣ እኛን አስደስቶን ሲኖር፣ እኛን በሕይወት በኃይል ሲያኖር፣ አመፀኞችን ግን ያወድማቸዋል። የመጨረሻው ቀን ፍርድና ጽድቅ መገለጥ በኢየሱስ ክርስቶስ እሳታማ ክብር መገለጥ አገልግሎት ነው። ኃጥአንን ሁሉ የሚያቃጥለው መለኮታዊ እሳት አሁኑኑ በወንጌል አገልግሎት ፍጻሜ ዘመን በቅዱሳኑ ላይ ተገልጦ የፍጻሜውን ዘመን ትዕቢተኞች ያወድማቸዋል። ራእይ 11 ላይ እሳት ከአፋቸው ስለሚወጣ የፍጻሜው እሳት ቅዱሳን እሳታማ አገልግሎት ያመለክተናል። እሳት ከኛ ውስጥ ነው የሚወጣው። እሳቱ እኛን አያቃጥልም። እሳቱ የኛ ወገን ነው የሚሆነው። ደግሞም ነው አንድዶ የሚያወድመው እሳት አሁኑኑ በላያችን ላይ ይሰራል። ይህ እንደ ሙሴ ዘመን ይሆናል። እግዚአብሔር ራሱ የሆነው እሳት የፍጥረቱ ሕይወትና የዘላለም በረከት ሲሆን ለጠላቶቹ ግን የፍርድ እሳት ነው። ጌታ ኢየሱስ ለእኛ ደህንነትንና ሕይወትን የሚሞላን የጽድቅ ፀሐይ ሲሆን ለጠላቶቹ ግን አንድዶ የሚያጠፋ የፍርድ እሳት ነው። ያንኑ እሳት በሙላት የተለማመደውን ኤልያስን እስኪ ያስበው።
እሳቱ ለእርሱ የትንሣኤውና የሕይወቱ ልምምድ ነበርና ሞትን ድል ነስቶ እስኪሄድ ድረስ ተባርኮበታል። ራሱ እኮ በእሳት ፈረስ ሰረገላ ነው የሄደው። ያ እሳት ነው እግዚአብሔር። ያ እሳት ነው እግዚአብሔር። ኤልያስ በእሳት ፈረስ ሰረገላ ተቀምጦ ሄደ። ኃጢአተኞችን አንድዶ የሚያቀልጥ እሳት ለኤልያስ ግን ሕይወቱ ነበረ። እጅግ መልካም ለስላሳ አየር ነበረ። እሳቱ ጋሻው ነበር። በኋላም ወደ ሰማይ የተነጠቀበት የመጠቀበት ኃይሉ ሆኗል። በሌላ በኩል ግን የኤልዛቤልን መንግስት ያው እሳት አውድሞታል። አንድ ቀን በዚያው እሳት 102 ሰዎችን በቀጥታ አንድዶ አውድሞበታል። ኤልያስ መለኮታዊው እሳት ገለባን ከፍሬ የሚለይና የሚያነጥር እሳት ነው እንጂ ሁሉንም ነገር በጅምላ የሚያወድም የማገዶ እሳት አይደለም። ቅዱሳንን ከሞትና ከስጋ ሁሉ የሚያጠራ እሳት ነው። ሰነፎች ፓስተሮች ይህን እሳት ምን እንደሚመስል አያውቁም። እግዚአብሔር እሳት ነው ሲባል እንኳን ምንነቱን አያውቁምና ይፈራሉ፣ ይደነግጣሉ፣ ይንቀጠቀጣሉ። ምክንያቱም እሳት በውስጣቸው የለም። እሳት በውስጣችን ያለን እኛ ግን እሳቱን እናውቃለን። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን በጽድቁ እሳት ነው የተወለደችው። ፍጻሜውንም የምናስፈጽመው በፍርዱ እሳት ነው። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። ቀጥሎ ማነበውን ተመልከት። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። የሚያስደስት እሳት። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። እንዴት ሐሴት ሞላባቸው! አስተውል። ቀጥሎ እንዲህ ይላል። ያነበብኩት የሐዋርያት ሥራ ምዕራፍ 2 ከ1 እስከ 4 ነው። ቀጥሎ እንዲህ ይላል። ማቴዎስ 3 ከ11 እስከ 12 አነባለሁ። እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን፣ ስለ ጌታ ኢየሱስ ነው የሚናገረው፣ ከኔ ይልቅ ይበረታል። ጌታን ማለት ነው። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል፣ መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል። ተመልከት፣ እሳቱ ነው አውድማውን የሚያጠራው። ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። የእግዚአብሔር እሳት ስንዴን ወደ ጎተራ የሚያስገባ፣ ስንዴን የሚንከባከብ፣ ገለባን ግን የሚያቃጥል፣ እንክርዳድን የሚያቃጥል ነው። እሳቱ አዋቂ እሳት ነው። እሳቱ መለኮት እሳት ነው። እሳቱ ፈጣሪ እሳት ነው። እሳቱ አዳሽ እሳት ነው። እሳቱ መለኮት ራሱ ነው። ጌታም የጽዮንን ቆነጃጅት እድፍ ባጠበ ጊዜ የኢየሩሳሌምንም ደም በፍርድ መንፈስና በሚያቃጥል መንፈስ ከመካከሏ ባነጻ ጊዜ፣ ተመልከት፣ የሚያቃጥለው መንፈስ ወይም እግዚአብሔር እሳት ምን እንደሚያቃጥል፣ ምን አንድዶ እንደሚያወድም፣ ምን አንጥሮ እንደሚያስቀር። በጽዮን የቀረ፣ በኢየሩሳሌም የተረፈ፣ በኢየሩሳሌም ለሕይወት የተጻፈ ሁሉ ቅዱስ ይባላል። እሳቱ የሚሰራው ይሄ ነው። እሳቱ እኛን ቅዱሳን ሲያደርገን፣ አመፀኞችን ደግሞ በልቶ ወይም ደግሞ consume ያደርጋቸዋል፣ ህልውና አልባ ያደርጋቸዋል፣ ያወድማቸዋል ማለት ነው። ምክንያቱም በእውነት እግዚአብሔር የሚባላ እሳት ነው ነው የሚለን ዕብራውያን ላይ። የሚባላ ማለት አንድዶ የሚያወድም ማለት ነው። እግዚአብሔር በጽዮን ተራራ ላይ ባለ ማደሪያ ሁሉ በጉባኤያቸው ላይ በቀን ዳመናንና ጢስን በሌሊትም የሚቃጠለውን የእሳት ብርሃን ይፈጥራል እና በክብር ሁሉ ላይ መጋረጃ ይሆናል። ምንድን ነው የሚያደርግልን? በቀን ከሙቀት ለጥላ፣ ከአውሎ ነፋስና ከዝናብም ለመጠጊያ ለመሸሸጊያ ጎጆ ይሆናል። ማን? እሳቱ። እሳቱ ጎጆ ነው። እሳቱ ጎጆአችን ነው። ኢሳይያስ 4 ከ3 እስከ 6 ነው ያነበብኩት። ላጠቃለው እንግዲህ ይህ የፍጻሜው ሰዓት አገልግሎት የነ ሙሴ ወይም የነ ጴጥሮስ አገልግሎት ሳይሆን፣ የነ ኤልያስ አገልግሎት ሳይሆን፣ የኋለኞቹ መልእክተኞች የኛ አገልግሎት ነው። እንግዲያውስ ከነዚህ የመሰረት አገልጋዮች፣ የመሰረት አገልጋዮች ስል የቀደሙት ነቢያትና ሐዋርያት፣ አገልግሎቴ በእነሱ ልክ ነው። የእነሱን እውነት ነው ምገልጠው። ከነዚህ የመሰረት አገልጋዮች በክብርና በአክሊል፣ በኃይልና በጥበብ፣ በመገለጥ ታላቅነት ከእነርሱ ያላነሰ ታላቅ አገልግሎት ተጠብቆልናል። እነርሱ ጅማሬውንና መሰረቱን በመትከል ታላቅ ስራ እንደሰሩ እኛ ደግሞ ህንፃውን የመፈጸም ታላቅ ስራ ተጠብቆልናል። አገልግሎት ይሄ እነሱ የጀመሩትን ማጠቃለልና ማስፈጸም ነው። የክብሩን መገለጥ አገልግሎት ማገልገል የሁሉም ነቢያትና ሐዋርያት የነፍሳቸው ምኞት ቢሆንም በመለኮታዊ የአገልጋዮች ምደባ ለእኛ ተሰጥቶናል። ስለማይነገር ስጦታው እግዚአብሔር ይመስገን። የመመለሱን አገልግሎት ለማገልገል የጠራኝ እግዚአብሔር ታላቅ ነው። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበረና። ዕብራውያን 11 ከ39 እስከ 40። ታሪክና መንፈሳዊ እድገት የጊዜ ሂደትም ወደፊት እንጂ ወደኋላ አይመለከትም፣ ወደፊት እንጂ ወደኋላም አይሄድም። ወንጌልን ይዘው ወደኋላ የሚያስጉዙ፣ ወደኋላ የሚያመለክቱ አገልጋዮችን፣ ፓስተሮችን፣ እነዚህን እንዲህ አይነት ሰው ሰራሽ ሐዋርያዎችን ኢከቦድ ጉዞ ለዘመናት አይተናል። በትውልዳችን ደግሞ እስኪ ከረፋን ድረስ፣ እስኪ ጠነባ ድረስ አይተናል። ከዚህ በኋላ ማየትም አንፈልግም። ወደኋላ ማየት እግዚአብሔር ትናንት ብቻ የነበረ ዛሬ ግን የሌለ አድርጎ የሚያስተምር ክህደት ነው። በወንጌል ስም የክርስቶስን ኃይል ከካዱት፣ እውነትንም ካስካዱት ከትምህርታቸውና ከጉባኤያቸው ተለይተናል። እነዚህ ውሸተኞች እረኞች ናቸው። ጌታም ይህንን አዞናል እንዲህ ሲል፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ፣ ከነዚህ ጋር አትተባበር፣ ከነዚህ ጋር አትተባበር፣ በህብረታቸው በምናቸውም አትገኝ፣ አትተባበር፣ አብረህም አታምልክ። ሁለተኛ ጢሞቴዎስ 3 ከ5 እስከ 17። ማነው? አዎ ልክ ነው። ይሄን የጢሞቴዎስን ሁለተኛ ጢሞቴዎስ ምዕራፍ 3ን በሙሉ ማንበብ ያስፈልጋል። በተለይ ቁጥር 5 ላይ ከነዚህ ደግሞ ምን አድርግ ይላል? ራቅ። በአዳም የሚፈርዱ አእላፋት ክርስቲያኖች ራሳቸው በአዳም ስንፍና ውስጥ ተዘፍቀው የእግዚአብሔርን ስም ይጠራሉ። በእውነት አእላፋት ክርስቲያናት ነን ባዮች የሞተው አዳም ልጆች መሆናቸውን፣ የክርስቶስ ልብና አእምሮ እንደሌላቸው በትምህርታቸውና በኑሯቸው በአደባባይ የተገለጡ ናቸው። ትምህርታቸውም እሱን ነው የሚናገረው፣ የአዳም ልጆች እንደሆኑ። ጌታም ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሎ ሐዘኑን በምሬት የገለጠው ስለ እነዚህ ነው። ሆሴዕ 4:6። በዚህም ስንፍናቸው ትልልቆች የተባሉት የሃይማኖት አበው ዳቦዎች ሊጥ ቢሆኑ አልገረምም። ምክንያቱም እሳት አልነካቸውም። እባቡ ስለ መንፈሳዊ ሰውና ስለ መንፈሳዊ ዓለም፣ ስለ መንፈሳዊ ፍጥረት እውነትን ከሰዎች አእምሮ ሰርቆታልና በስጋዊና በቁሳዊ ነገር በዚህም በሚጠፋው ዓለም መልክ ተታለው ይመላለሳሉ። የእባቡን አታላይና አስመሳይ ለስላሳ ግን መርዛማ እውቀት፣ ለዓይንና ለጆሮ የተዋበውን፣ በቀለማት ያማረውን፣ ለመብላትም ያማረውን፣ ለምድራዊ ጥበብም የሚመቸውን፣ በስጋ የተበረዘውንና በዓለማዊነት የተመረዘውን ሃይማኖት፣ ክርስትና ሃይማኖት ማለት ነው። የተበረዘ የተመረዘ ክርስትናን አትከተል። አዳምን እንደገደለ ዛሬም አእላፋትን በክርስትና ስም ገለዋል። የአውሮፓ ክርስቲያኖች ምስክሮች ናቸው። የአሜሪካ ክርስቲያኖች ምስክሮች ናቸው። ምዕራብ አውሮፓና አሜሪካ ክርስቲያን አገሮች ናቸው፣ ግን አራዊት አገሮች ናቸው። ነፍሰ ገዳይ አገሮች ናቸው። እርኩሶች ናቸው። የተረገሙ ናቸው። እኔ ከነዚህ አገር ክርስትና እንደመጣ አልናገርም። ከነዚህ ከምዕራብ አውሮፓና ከአሜሪካ ወደ አፍሪካና ወደ ዓለም የመጣ አመንዝራነት ነው፣ ሶዶማዊነት ነው፣ ጦርነት ነው፣ ኮሎኒያሊዝም ነው። አፍሪካውያንን እንዳለና እስያውያንን እንዳለ ቀጥቅጦ መፍጀትና አሁንም ደግሞ ብዙ ደም ማፍሰስን መስራት ነው። እነዚህ ናቸው ምዕራብ አውሮፓና አሜሪካ ክርስቲያን ሀገሮች ናቸው የሚባሉ፣ ሰዶምና ገሞራ ናቸው። በእግዚአብሔር ፍርድ ይወድማሉ። የእባቡ ጥያቄ ትናንትም ሆነ ዛሬ በእውኑ እግዚአብሔር በሁለትዮሽ ቋንቋ እውቀት ኑሩ ኑሮ አትኑሩ ብሏልን አይነት ጥያቄ ነው ዛሬም የሚያመጣው። ትናንትና አዳምንና ሔዋንን እንደጠየቃቸው እኔ ደግሞ ዛሬ ከአንግሎ አሜሪካና ከምዕራብ አውሮፓና ከአሜሪካ የመጣ ሃይማኖት ሳይሆን የማምነው፣ ከዚያም የመጡ አገልጋዮችን ሳይሆን የምሰማው ወንጌሌን ነው። ወንጌል የራሴ ናት። ወንጌሌ በእጄ አለች። አዲስ ኪዳን በእጄ አለ። መጽሐፍ ቅዱስ በእጄ አለ። የራሴን መጽሐፍ አነባለሁ። እዛ ላይ የሚናገረኝን እግዚአብሔርን ሰምቻለሁ።
ከአውሮፓና ከአሜሪካ የመጣውን ሸቀጥ ግን ኮንኜዋለሁ። ሁለትዮሹ የክፉ ዛፍ ውጤት አይደለም። ሰው በስጋና በመንፈስ በአንድ ጊዜ ይኖራል የሚለው የተሸቀጠ ክርስትና የክርስቶስ ትምህርት አይደለም፣ የእባቡ ትምህርት ነው። በዚህ ሁለትዮሽ እውቀት ውስጥ ክፉ ከመልካሙ ጎን፣ እግዚአብሔር ከሰይጣን ጎን፣ ስጋ ከመንፈስ ጎን እውቅናን ሊያገኝ በውሸት እውቀት ስለሚሰለፍ በክፉና በመልካሙ እውቀት በሁለትዮሽ መንግስቱን አሳወቀ። ይሄ የወደቀ ትምህርት ነው። ምክንያቱም እግዚአብሔር ከሰይጣን ጎን አይቆምም፣ መንፈስ ከስጋ ጎን አይቆምም፣ እውነት ከውሸት ጎን አይቆምም። በፍጹም እነዚህ አይገናኙም። እንግዲህ የውሸቱ ትምህርት ቀውስንና ውድቀትን ሞትንና ሐዘንን ገለጠ በአዳም ቀን። የአንድዮሹ እውቀት የአንዱ የእግዚአብሔር ብቻ እንደመሆኑ በፍጹምነት ተገልጦ ለዘላለም ይገዛ ዘንድ ብቻውን ይቆም ዘንድ ይገባዋል። ይህ ወንጌል፣ የማገለግለው ወንጌል፣ ሐዋርያት የተከሉት ወንጌል፣ ጌታ ኢየሱስ ያስተማረው ወንጌል ይህ እነሱ የገለጡት የወንጌል ትምህርት ነው፣ የወንጌል እውቀት ነው እንጂ የዘፍጥረት ምዕራፍ 3 ከ6 ከ7 ያለው የእባቡ ትምህርት አይደለም። የዓለም አብያተ ክርስቲያናት በእባቡ ትምህርት ተበርዘው ተመርዘዋል። የመንፈሳዊነትን እውቀት ስትቀበል የውሸቱ አባት ሰይጣን የሚቆምበትንና የሚገዛበትን መሰረት ያጣል። የት ጋር ሆኖ ይናገራል አሁን? ስለዚህም ከፍጥረቱ ስፍራ በማጣት ለመጨረሻው ይሸነፋል። ከፍጥረቱ ስፍራ ከማጣቱ በፊት መጀመሪያ ከኔ ውስጥ ነው ስፍራ ማጣት ያለበት። ከአንተ ውስጥ ነው ውሸት ስፍራ ማጣት ያለበት። ውሸት አንተ ጋር ስፍራ ካገኘ በዓለም ላይ ይሰራል። ይህም በፍጻሜው የቅዱሳንና የሰይጣን ጦርነት በዚህ ጦርነት የሚገለጠው ድል ነው። ጦርነቱም በመጀመሪያ ውሸትን ከኛ ውስጥ ማውጣት ነው። ይህም በእኛና በሰይጣን መካከል፣ በእኛና በሰይጣን ተከታዮች መካከል የተገለጠ ትልቅ ጦርነት ነው። ተልእኮዬ ከውሸተኞች ክርስቲያኖችና ከውሸተኞች እረኞች ጋር የለየለት ጦርነት ነው። ልክ ከሰይጣን ጋር ያለኝ ጦርነት ማለት ነው። እሱ በክብር እውቀት የሆነው የዘላለም ወንጌል ተልእኮ የፍጻሜው ጦርነታችን ነው። ጌታ ኢየሱስ ለሰይጣን ስፍራን መቼ ነው የሰጠው? የዚህ ዓለም ገዢ ነው ያለው ሰይጣንን። ይህ ዓለም የቱ ነው? የእግዚአብሔር ሐሳብና ዕቅድ ያይደለውና በሰው መታለል የተገለጠው የፍጻሜውንም የክብር እውቀት አዋጅ ተከትሎ በሚገለጠው የክብር እሳት ስፍራውን የሚያጣውና የሚጠፋው ቁሳዊነትና ስጋዊነት ነው። ይህ ዓለም ሲል ሰይጣን የሚገዛው ዓለም ሲል። ስለዚህ ሰይጣን የውሸቱ ዓለም ገዢ በሕይወት ዛፍ በኢየሱስ ላይ አንዳች ጫናና ስልጣን አልነበረውም። ጌታ ኢየሱስ ከላይ ከመንፈስ ነውና ከእውነትም ነውና ሐሰቱ በእርሱ ዘንድ እውቅና አልነበረውም፣ አልሰለጠነበትምና። አክብረህ የተቀበልከው ሕግ ይሰለጥንብሃል። የሚገዛህን ሕግ መምረጥ ያንተ ፋንታ ነው። የሕይወትን ሕግ ወይም የሞትን ሕግ፣ የእርግማንን ሕግ ወይም የበረከትን ሕግ፣ የመንፈስን ሕግ ወይም የስጋን ሕግ። በፊታችሁ ይለናል እግዚአብሔር ቃል፣ በፊታችሁ ዘዳግም ላይ ነው የማነበው። ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በአንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። እግዚአብሔርም ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም እንዲሰጣቸው በማለላቸው ምድር ትቀመጥ ዘንድ እርሱ ሕይወትህ የዘመንህም ርዝመት ነውና አምላክህን እግዚአብሔርን ትወደው ትጠባበቀውም ቃሉንም ትሰማ ዘንድ ምረጥ። ምን ምረጥ? ስትፈልግ ሕይወት ምረጥ፣ ስትፈልግ ሞት ምረጥ፣ መብቱ ያንተ ነው። የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት በክብር እውቀት የሆነው ተልእኮዬ የዘላለም ወንጌል መለከት ከዓለም ሀገሮች ሁሉ ኋለኛና ድሃ ከሆነችው ሀገር ከኢትዮጵያ፣ ለዛውም ከደቡባዊው ከኢትዮጵያ ክፍል ከሐዋሳ ነው የተገለጠው። ምክንያቱም ሐዋሳ እያለሁ ነው ይህን ተልእኮ የገለጥኩት። የከተማውን አብያተ ክርስቲያናት ኩርፊያና ጥላቻ፣ አድማና ንቀት፣ ንፍገትና ማንቋሸሽ አሸንፎና ጥሶ ነው ተልእኮ የተገለጠው። ከተማሩት ጎራ የማልመደበው መልእክተኛ፣ በቂ ምግብና ልብስ ያልነበረኝ፣ በብርቱ ድህነትና መገፋት የኖርኩ ሰው ነኝ። የፍጻሜውን ጽኑ መልእክት የተቀበልኩ ሰው እንደመሆኔ ጽኑ ጦርነት ገጥሞኝ በድፍረትና በጀግንነት በመዋጋት ላይ ነኝ። ደግሞም ድል ነሺ ነኝ። ለድካምና ለትካዜ ለተስፋ መቁረጥ ጊዜ የለኝም። አንገቴን በማንም ውሸተኛና ሌባ ፊት የደፋሁበት ሰዓት አልነበረም፣ የለምም።
በአቤል ቀን የተጀመረውን በመንፈስና በስጋ መካከል ያለውን ጠላትነትና ጦርነት የሚያፋፍመውና ወደ ፍጻሜም የሚያደርሰው የእግዚአብሔር ክብር በሙሉ ኃይሉ በፍጥረተ ዓለሙ እንዲሞላ የሚያደርገው ይህ የፍጹምነትና የመንፈሳዊነት ስር ነቀል እውቀት መገለጥ ነው። ስጋና ገለባ የሆነው ነገር ሁሉ ከሰዎች ብቻ ሳይሆን ከፍጥረቱም በሙሉ ይቃጠልና ፍጥረቱ ሁሉ በአዲስነት በመንፈስ በዘላለማዊነት ክብር ይገለጣል። ስለዚህ የክብሩ መገለጥ መልእክቴ ሰልፉን ወደ ፍጻሜው ያቻኩለዋል። የመንፈሳዊነት እውነት በክብር እውቀት መገለጥ ፍጹሙንና መንፈሳዊውን ሕዝብ ሙላት ያመጣል። ይህም እንዲሁ አይደለም። በሶፎንያስ ምዕራፍ 3 ከቁጥር 9 እስከ 10 በተነገረው ትንቢት መሰረት ነው። ስለዚህ የዚህ ሐዋርያዊ አገልግሎቴ መገለጥ በእግዚአብሔር ቃል አስቀድሞ የተነገረ ትንቢት ነው። ከኢትዮጵያ ወንዞች ማዶ በንጹሕ ልሳን ስለሚገለጡ ድል ነሺዎች ቅዱሳን የተናገረው ትንቢት ፍጻሜ ነው። እሱ ትንቢት ተፈጽሟል። በዚህ ተልእኮ በአገልግሎቴ ከደቡብ ኢትዮጵያ ተፈጽሟል። መንፈሳዊው ሕዝብ ሲገለጥ የቀደመው እባብ ኃይሉን ሁሉ፣ ክፋቱን ሁሉ፣ መሳሪያን ሁሉ ሰብስቦ ይገዝፍና ዘንዶ ሆኖ ለታላቁና ለፍጻሜው ጦርነት ይገለጣል። በፊታችንም እየተገዳደረ ነው ያለው፣ ግን ለገዛ ጥፋቱ። የወንጌል አገልግሎት ጫፍ የሆነው የዘላለም ወንጌል መለከት በክብር እውቀት በመገለጡ እባቡም በአመፃው ኃይልና ድምቀቱ፣ ርኩሰቱና ተቃዋሚነቱ ሁሉ በዘንዶነቱ ግዝፈት ለዓለምና ለፍጻሜው ጦርነት ተገልጧል፣ ግን ለገዛ ጥፋቱ። ቅዱሳኑ ሌላ የጦርነት ሰዓት አንጠብቅም። የክብሩ መገለጥ ቅዱሳን አሁኑኑ በመጨረሻው ጦርነት ላይ ነን። ይህም በራእይ 12 መሰረት ነው። ይህን በታላቁ መከራ ላይ ዘርዝሬ አስተምሬያለሁ። በዚያው መጠን የፍጹማኑ አባት የሆነው ፍጹሙ መንፈስ እግዚአብሔር፣ እርሱም የመንፈሳዊ ፍጥረት ራስ፣ የክብር እውቀት ምንጭ፣ የፍጻሜውን ቁጣና በቀል ሁሉ በዘንዶና በሰራዊቱ ላይ፣ ማለትም ለቁሳዊነትና ለስጋዊነት የሞት እውቀት ወግነው ቅዱሳኑን በሚያሳድዱት ላይ ያዘንብባቸዋል። አሁኑኑ የፍጻሜው ጦርነት ተጀምሯል። ራእይ 12 ከ1 እስከ 17። በመንፈስ ራሱን በማወቅ መንፈሳዊ ያልሆነ ሁሉ፣ በስጋ መሰረት ያለ ሁሉ የእግዚአብሔር ጠላት እንደመሆኑ በፍጻሜው ጦርነት ከክብር እውቀት ጋር ሊጣላ ተገልጧል። በክብር እውቀት የሆነው የመንፈሳዊነትና የዘላለማዊነት የሕይወት መንፈስ ትምህርት ከአዳም የመጣውና በክርስቶስ ብቻ የመገኘት እውነት ማጣሪያው ይሆናል። ከአዳም የመጣው ሳይሆን ከአዳም የመውጣትና ይህንን ሀሳብ እንደገና እንደገና ልድገመው። በክብር እውቀት የሆነው የመንፈሳዊነትና የዘላለማዊነት የሕይወት መንፈስ ትምህርት ከአዳም የመውጣትና በክርስቶስ ብቻ የመገኘት እውነት ማጣሪያው ይሆናል። ስመ ክርስቲያኖች ሁሉ ይፈተኑበታል። የስጋና የቁስ መሰረት ይፈርስ ዘንድ የመጨረሻው ሰዓት ታላቁ መከራ ይለቀቃል። አሁን የምጣር ውስጥ ገብተናል። ያም አብያተ ክርስቲያናትን ያጠራል፣ ፍርድ ከእግዚአብሔር ቤት ይጀመር ዘንድ አለውና። ወደዚያውም የታላቁ ሐሰት የባቢሎን መፍረስ የዘላለምም መጥፋት ሰዓት ይሆናል። ባቢሎን ለዘላለም ትጠፋለች ማለት ነው። በዘመናዊነት የቀላውና የደመቀው የታላቁ ዘንዶ የስጋዊነት ሙላት የክብሩን እውቀት የጠሉትና ያሳደዱት የሃይማኖት ካቴድራሎችም የቁሳዊነት ድምቀት ሁሉ መውደቅና መውደም መጥፋት ሰዓት ይሆናል። የመንፈሳዊነት እውነት በክብር እውቀት መገለጥ ፍጹሙንና መንፈሳዊውን ሕዝብ ሙላት ያመጣል። መንፈሳዊው ሕዝብ ሲገለጥ የቀደመው እባብ ኃይሉን ሁሉ፣ ክፋቱን ሁሉ፣ መሳሪያን ሁሉ አሰባስቦ በመግዘፍ ዘንዶ ሆኖ ለታላቁና ለፍጻሜው ጦርነት ይገለጣል። ይሄም ሆኗል። የወንጌል አገልግሎት ጫፍ የሆነው የዘላለም ወንጌል መለከት በክብር እውቀት በመገለጡ እባቡም በአመፃው ኃይልና ድምቀት ርኩሰቱና ተቃዋሚነቱ ሁሉ በዘንዶነት ግዝፈት ለታላቁና ለፍጻሜው ጦርነት ተገልጧል። ይህም ለገዛ ስብራቱ። ቅዱሳኑ ሌላ ጦርነት ወይም ሌላ የጦርነት ሰዓት አንጠብቅም። የክብሩ መገለጥ ቅዱሳን አሁኑኑ በመጨረሻው ጦርነት ላይ ነን። ይህም በራእይ 12 መሰረት ነው። በዚያው መጠን የፍጹማኑ አባት የሆነው ፍጹሙ መንፈስ እግዚአብሔር እርሱም የመንፈሳዊ ፍጥረት ራስ፣ የክብር እውቀት ምንጭ የፍጻሜውን ቁጣና በቀል ሁሉ በዘንዶውና በሰራዊቱ ላይ ማለትም ለቁሳዊነትና ለስጋዊነት ለባቢሎንም ለሞት እውቀት ወግነው ቅዱሳኑን በሚያሳድዱት ላይ ያዘንብባቸዋል። አሁኑኑ የፍጻሜው ጦርነት ተጀምሯል። ዓለም ወደ ምጥ ጣር ውስጥ ገብታለች። በመንፈስ ራስን ማወቅ፣ ራሱን በማወቅ መንፈሳዊ ያልሆነ ሁሉ፣ በስጋ መሰረት ያለ ሁሉ የእግዚአብሔር ጠላት እንደመሆኑ በፍጻሜው ጦርነት ከክብሩ እውቀት ጋር ሊጣላ ተገልጧል። በክብር እውቀት የሆነው የመንፈሳዊነትና የዘላለማዊነት የሕይወት መንፈስ ትምህርት ከአዳም የመውጣትና በክርስቶስ ብቻ የመገኘት የመንፈሳዊነት እውነት ማጣሪያው ይሆናል። ስመ ክርስቲያኖች ሁሉ ይፈተኑበታል። የስጋና የቁስ መሰረት፣ የአዳማዊነትና የልዩ ልዩ ዘር፣ ነገድ፣ ቋንቋ መሰረት ይፈርስ ዘንድ የመጨረሻው ሰዓት ታላቁ መከራ ይለቀቃል። ያም አብያተ ክርስቲያናትን ያጠራል። ፍርድ ከእግዚአብሔር ቤት ይጀመር ዘንድ አለውና ወደዚያውም የታላቁ ሐሰት የባቢሎን መፍረስ የዘላለም መጥፋት ሰዓት ይሆናል። በዘመናዊነት የቀላውና የደመቀው የታላቁ የቀዩ ዘንዶ የስጋዊነት ሙላት፣ የክብሩን እውቀት የጠሉትና ያሳደዱት የሃይማኖት ካቴድራሎችም የቁሳዊነት ድምቀት ሁሉ መውደቅ መውደም ሰዓት ይሆናል። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። አለት ማለት ክርስቶስ ነው። መንፈስ የሆነው አባት ነው። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት ገፋው። በአለት ላይ ስለተመሰረተ አልወደቀም። መንፈሳዊ ስለሆነ አልወደቀም። ይህንም ቃሌን ሰምቶ ማለት የመንግስተ ሰማይን እውነት ሰምቶ ከመንፈስ የመወለድንና ለስጋ ባዕድ የመሆንን እምነት ሰምቶና ተቀብሎ በክርስቶስ የመገለጥን የፍሬያማነትን ትምህርት ሰምቶ ተቀብሎ የማያደርገው ሰው ሁሉ፣ የማያደርገው ሰው ስመ ክርስቲያን በአብያተ ክርስቲያናት ወይም በአብያተ ክርስቲያናት ህብረት ወይም በወንጌል አንድነት ስም ሆኖ ግን ከላይ የወረደውን የክርስቶስን ትምህርት ሰምቶ የማያደርጉ ውሸተኞች፣ አጭበርባሪዎች ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል ይላል። አሸዋ ማለት በሐሰት መሰረት ላይ፣ በአዳም ላይ፣ በስጋ ላይ፣ በተለያየ ዘር፣ ነገድ፣ ቋንቋ፣ ማንነት ላይ፣ በኃጢአትና በሞት በርግማን ሕግ ላይ፣ በምድራዊ ዘር ወገን ላይ ወደ ተረገመው አፈር በሚመለስ እርጉም ሰው አፈር መሰረት ላይ፣ በውሸት እውቀት ላይ፣ ይሄ ነው እንግዲህ በዘፍጥረት 3 የእርግማን ትምህርት ላይ፣ በቁሳዊ ዓለም መሰረት ላይ እዚህ ላይ የሰራ ሰነፍ ሰው ይመስላል። ሰነፍ ሰው ማለት ልበቢስ ማለት ነው። ሰነፍ ማለት ልበቢስ ማለት እውቀት የጎደለው ማለት ነው። አእምሮ የጎደለው፣ የክርስቶስ አእምሮ የሌለው ማለት ነው። ይህንን ይመስላል። እንደዚህ አይነቱ ሰው የእግዚአብሔር መልክና አምሳል አይደለም። አዳምን ይመስላል እንጂ ክርስቶስን አይመስልም ማለት ነው። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት መታው። ያንን ሰው ወይም ያንን ሰው ህብረተሰብ ወይም ያንን ህብረት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። እንግዲህ በትውልዳችን የዓለም አብያተ ክርስቲያናት አሁን እንኳን እያየን ባለናቸው በአንዳንድ ነውጦች እንዴት እየተናወጡ እንዴት እየተመሰቃቀሉ እንዳለ እያየን ያለ ነው። ገና ጣር ነው፣ የምጣር ነው። መወለዱማ ምንኛ ፈጣንና ከባድ የሆንባቸው። እንግዲህ ጆሮ ያለው ይስማ። ማቴዎስ 7 ከ24 እስከ 27 የጌታን ትምህርት አንብቤያለሁ። እግዚአብሔር የታላቁን ዓለም አቀፍ የመከራ ዶፍ ለምንድን ነው የሚፈቅደው? ለምን ይለቀዋል? ሐሰት ዘላለም አይገዛምና በመለኮታዊ ቁጣ ፍርድ ተናውጦ መፈራረስ አለበታ። ለዚሁም ደግሞ ሰዓት ተወስነዋል። በክብር እውቀት ትጥቅ በፍሬያቸው የተገለጡት የእግዚአብሔር ልጆች በዝተውና ተባዝተው ምድርን ሲሞሉ ቁጥራቸው ሲፈጸም እግዚአብሔር የፍጻሜውን የፍርድና የጽድቅ አውሎ ነፋስ ይለቀዋል። ነፋሱም እሳታማ ነፋስ ነውና አሮጌውን የሥጋና ቁስ ስርዓት የሆነውን ሐሰተኛውን ዓለም በታላቅ መቅሰፍት ይመታዋል፣ ሕልውና አልባ ያደርገዋል። ቁስና ሥጋ በሚወድምበት ሰዓት የመከራ ሰዓት፣ ንፍገት፣ ስግብግብነት፣ ዘማዊነት፣ ሴሰኝነት፣ ጥልና ኩራት፣ በዘር በነገድ በቋንቋ ተለያይቶ መገዳደል፣ መበቃቀል እንዳለ ወደ ጥልቅ ለዘላለም ወደማይታወቁበት ጥልቅ ይወርዳሉ። የዘመናችን ስግብግብ አራዊት ሀብት ሰብስበው የማይጠግቡ ሁሉ መጥፊያቸው ደርሷል። ዛሬ ጆሮአቸውን ለክብር እውቀት የደፈኑ ሁሉ፣ እውነትንም ከመስማት ይልቅ የገዛ ልባቸው ምኞት አስተማሪ የሾሙ ሰነፎች ቆነጃጅት የፍጻሜው የመከራ ጎርፍ በራቸው ላይ ቆሞ እያንኳኳባቸው ነው። ይህ ሰዓት ሩቅ አይምሰልህ። የጌታ ኢየሱስን በክብር መገለጥ ከሚናፍቁ ከመንፈሱ ጋር ካሉ ድል ነሺዎች ፍጹማን ጋር ከኢየሱስ ክርስቶስ ክብር መገለጥ ሙሽሪት ሰራዊት እንቅስቃሴ ጋር አሁኑኑ ተባበር እና ከነዚህም እድገትና እንቅስቃሴ ጋር፣ ከዚህ ተልእኮ ፍጥነትና እንቅስቃሴ ጋር፣ ከድል ነሺዎች መገለጥ እንቅስቃሴ ጋር የመጨረሻውን ቀን መከራ አብሮ ነው የሚፈጥነው። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። አንደኛ ቆሮንቶስ 15 ከ44 እስከ 53 ያለው ነው ማነበው። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። አስተውል፣ አካል አለ ግን መንፈሳዊ ነው። አስተውል። እንዲሁም ደግሞ ፊተኛ ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ኋለኛው አዳም ነው አባታችን። አባታችን መንፈስ ነው። ስለዚህ ከመንፈስ የተወለደ መንፈስ ነው እንጂ ስጋ አይደለም። ይህን መሰረት መልቀቅ የለብንም። ነገር ግን ይላል አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊው መጀመሪያ አይደለም። የመጀመሪያው ሰው አዳም መንፈሳዊ አይደለም፣ ስለወደቀ ስጋ ነው። የፊተኛው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያኑ የሆኑት ደግሞ እንዲሁ ናቸው። ስለዚህ የአዳም ልጆች የነገድ ወገን ቋንቋ ልጆች ስማችሁ ነገዳችሁን ጥሩ። የገሌ ነገር ነኝ፣ የገሌ ነገር ነኝ፣ የገሌ ነገር ነኝ፣ የገሌ ነገር ነኝ፣ እኔ ይሄ ዘር ነኝ የምትሉ ስማችሁን ጥሩ። እንደ ሞተው እንደተረገመው አዳም ናችሁ። በራሳችሁ ላይ ለዘላለም ፈርዳችኋል። ሰማያዊው እንደሆነ ይላል ደግሞ ሰማያውያን የሆኑት እንዲሁ ናቸው። የኔ ዘር ሰማያዊ ነው። የኔ አባት ክርስቶስ ነው። የኔ ነገድ መንፈስ ነው። መንፈሳዊ ሰው ነኝ። በዚህ ዓለም በየትኛውም ነገር ውስጥ የለሁም። ስለዚህ እንደ ኢየሱስ ነኝ። ድል እንደነሳው ኢየሱስ ነኝ። ይሄ የኔ መብት ነው። በዚህም በክብር እውቀት የሚያምኑ የሚታጠቁ በዚህ እውቀት ነው የሚገለጡት። የዚያን የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ይህ እምነትና እውቀት ሳይኖረን ይህንን አናገኝም። ስለዚህ ነው በፍጻሜው ሰዓት ክርስቲያኖች ከአጭበርባሪ እረኞቻችሁ በዘር በወገን ከከፋፈሉና ለዲያብሎስ ከሸጧችሁ ፓስተሮቻችሁ በጊዜ አምልጡ። ነገር ግን ይለናል ወንድሞች ሆይ ይህን እላለሁ፣ ስጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። ስጋና ደም የትኛውም ዘር በመንግሥተ ሰማይ አይገባም። በየትኛውም ዘር ነገድ ራስን የምጠራ ሁሉ ስፍራ በሲኦል ነው። ጳጳሱን፣ ቢሾፑን፣ ሐዋርያሁን፣ ነቢይሁን፣ መጋቢሁን፣ ዲያቆኑን፣ ወንጌል ሰባኪሁን 10,000 ሰው ተከትሎኛል በል፣ ዓለምን ዙር፣ ቻነል ይኑርህ፣ ግን ሲኦል ማነው ስፍራ በሲኦል ነው። ምክንያቱም ስጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም። የሚበሰብሰውም የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም በክብር እውቀት የታጠቅን እንለወጣለን። ይሄን መለወጥ ነው ማስተምረው፣ ይሄን መለወጥ ነው ተስፋ የምናደርገውና የምንጠባበቀው። የፍጻሜው መለከት ይሄ ነው። ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና። ይህንን እውቀት ማዳበርና መለማመድ በመሰረታዊነት ማስተማርም እግዚአብሔርን ደስ የሚያሰኝ ከመሆኑም ባሻገር ፍጥረቱን ነፃ የሚያወጣ እውነተኛው አዋጅ ነው፣ የዘላለም ወንጌል መለከት በክብር እውቀት። በመሆኑም ፍጥረቱ ራሱ እነዚህን በመናፈቅ ነው ዘመናትን ሁሉ ሲጠባበቅ የቆየው። የተነገረልህን ቃል አስተውል። ያንተን እውነተኛ ማንነትና የፍጥረቱንም እውነተኛ ምንነት አሁኑን እወቅ። ወደ ሕይወት ዛፍ ትምህርት ተመለስ። እርሱም ይሄ ማውጀው ማስተምረው የክብር እውቀት ነው። ከላይ የሆነው ትምህርት ነው። የክርስቶስ አእምሮ ነው። ይህንን የክብር እውቀት በሙላት የሚረዳና የሚኖርበት ትውልድ መገለጥ ፍጻሜውን ይገልጣል። ስጋዊነትና ቁሳዊነት በእባቡ ስብከት የተከሰተ ለመልካሙ መንፈስ ጠላት የሆነ የአምላክንም አምላክ ሰው የአምላክንም አምሳል ሰው የማይገልጥ የእርግማን እውቀት ነውና ጥላው፣ ተጸየፈው፣ ተለየው ከውሸት እውቀት ሁሉ በመንፈስም ሁን። የተነገረልህን ቃል አስተውል። እባቡ ዛሬ በተጋነነ ቁሳዊነት እና ስጋዊነት ገዝፎ የሰዎችን ዓይንና ልብ በመማረክ ገዝፎ ዘንዶነቱ በዘንዶነቱ ተገልጧል። ዘንዶ ግዙፍ ነው። ሚስቱም ባቢሎን በዘመናዊነት በስልጣኔና በኢኮኖሚ ድምቀትና ግዝፈት አብጣ ስጋዊውን አእምሮ ማርካለች።
በ globalization አብጣ ዓለምን ሁሉ ወደ አንድ ጎራ አስከትታ በአንግሎ አሜሪካ መሪነት በቫቲካን አባትነት እና ቡራኬ ዛሬ ዘንዶ ቀይ ሆኖ ደምቆ ወፍሮ ዓለምን በሙሉ እየዋጠ ነው ያለው። ድል ነሺዎቹ ግን እናወድመዋለን። የዓለምን ሕዝብ ሁሉ ስጋንና ቁስን ለማትረፍ ጥግ በደረሰ ስግብግብነትና እሽቅድምድም፣ ብጥብጥና ጦርነት፣ መለያየትና ወከባ አስገብተዋለች ባቢሎን። ሕዝበ ክርስቲያኑንም ዓይኑን አሳውራ ልመናቸውን አምልኳቸውን ከምድራዊነት አንጻር አድርገዋለች። ትምህርታቸው፣ ትንቢታቸው፣ መዝሙራቸው፣ ስብከታቸው፣ ህልማቸው፣ አምልኳቸው ከምድራዊ ተድላና ከገንዘብ አምሮት አኳያ አድርገውታልና የእረኞችን ዓይን አሳውራለች። የትውልዳችን አብያተ ክርስቲያናት፣ ህዝበ ክርስቲያን፣ ጀማው ክርስቲያን አስተውል። እነማን ወዴት እየመሩ ነው ያለው? ምን እያስተማሩ ነው ያለው? ጸሎትህ ለምንድን ነው? ልመናህ ምንድን ነው? የምትጠባበቀው ነገር ምንድን ነው? ትበለጽጋለህ ነው? የለም አትበለጽግም። ሀብትህን በትነህ ትጠፋለህ። እነዚህም ደግሞ ከወይን ጠጅ የተነሳ ይስታሉ ይላል እግዚአብሔር ቃል። ኢሳይያስ 28 ከ7 እስከ 8 አነባለሁ። ከሚያሰክር መጠጥ የተነሳ ይፋንናሉ። ካህኑና ነቢዩ ከሚያሰክር መጠጥ የተነሳ ይስታሉ፣ በወይን ጠጅ ይዋጣሉ። ከሚያሰክር መጠጥ የተነሳ ይፋንናሉ፣ በራእይ ይስታሉ። ራእይ ማለት ትምህርት ማለት ነው። አገልግሎት፣ ተልእኮ ማለት ነው። ይስታሉ፣ በፍርድም ይሰናከላሉ። ማዕዱ ሁሉ ማለት መድረኩ ሁሉ፣ ጉባኤ ሁሉ፣ አገልግሎቱ ሁሉ፣ ካቴድራል ሁሉ ትፋትንና ርኩሰትን ተሞልቷል። ንጹሕ ስፍራ እንኳን የለም። ይህ የኢትዮጵያንም የዓለምንም አብያተ ክርስቲያናት በግልጥ ያሳየናል። ድል ነሺዎች ከዚህ እየወጡ ነው ያለው። የስጋና የቁስ መሰረትነት ባልተካደበት ቤተ ክርስቲያን መንፈሳዊነትና የመንፈስ ፍሬ የማይታሰብ ነገር ነው። ይልቁንም በዘርና በነገድ ቋንቋ የረከሱትሳ እምቧይን ዘርተህ ብርቱካን ለመልቀም መመኘት ማለት ነው። እንግዲህ በዚህ የክፋት እብጠት ላይ ነው ፍርድ የሚገለጠው። ስለዚህ እባቡ ለገዛ ጥፋቱ ነው በዘንዶነቱ የተገለጠው። ስለዚህ ዘመናችን የዘንዶውን ፍጻሜ ያያል። የኢየሱስ ክርስቶስ መንፈሳውያን ኃያላኑ ጦረኞች ወደ ሙላታቸው በማደግ ላይ ናቸው። እግዚአብሔር የዚህን ቁሳዊና ስጋዊ ዓለም ገዢ ከስርዓቱና ከሐሰት ኃይሉ ጋር ያጠፋዋል እንጂ አይመግበውም፣ አይደግፈውም፣ አይንከባከበውም፣ አያበረታውም፣ ሕይወትን አይሰጠውም። ስለዚህ ባቢሎን መጥፊያዋ ደርሷል። እግዚአብሔር ከእንግዲህ በኋላ አብሯት አይደለም። በክብር እውቀት የታጠቁት የእግዚአብሔር ልጆች የመንፈሳውያን ነገር ሰራዊት ከስጋና ቁስ መሰረት እውቀት የተለዩ፣ ከስጋውያን ጋር የማይደራደሩ የነዚህ ድል ነሾች ቁጥር ሙላት ሲሆን የእግዚአብሔር መንግስት ከመንፈሳዊ ፍጥረት ሁሉ ጋር ይገለጣል። እግዚአብሔር ያልፈጠራትን ሲያጠፋት የፈጠራትን ግን ይገልጣታል። ለዘላለምም እንዳትናወጥ ምድርን በመሰረቷ ላይ መሰረታት ይላል መዝሙር 104 ቁጥር 5። እነሆ የፍጻሜው አዋጅ ስማ። በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ። የዘላለም ወንጌል ማለት የማያልፈው የፍጥረት ዓለምና ሰራዊቱ በዘላለማዊነት ሕግና በአዲስነት መገለጥ አዋጅ ነው። የሞትና የስጋ ሕግ ወደ ጥልቅ መሄድ አዋጅ ነው። የአዳማዊነትና የስጋዊነት የቁሳዊነትም ትምህርት መጥፋት አዋጅ ነው። ይሄ ወንጌል ያለው ሌላ መልአክ፣ ሌላ መልአክ ሲል የክብር እውቀት መልእክተኛ ማለት ነው። መንገድ ጠራጊው የኢየሱስ ክርስቶስ በክብር መገለጥ መንገድ ጠራጊ አገልጋይ ማለት ነው። ከሰማይ መካከል ሲበር አየው፣ በታላቅ ድምፅም የፍርዱ ሰዓት ደርሷልና። የፍርዱ ሰዓት የስጋና የቁስ ፍጻሜ፣ የሐሰተኛው ዓለም ፍጻሜ፣ የሐሰተኛው ሰውና የሐሰተኛው ትምህርት ፍጻሜ ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርን ባህርንም የውሃንም ምንጮች ለሰራው ስገዱለት አለ። ራእይ 14 ከ6 እስከ 7። እንግዲህ በመንፈስ ፍሬ ተመላለሱ፣ በእውነትና በመንፈስ እግዚአብሔርን አምልኩ። ክርስቲያኖች ቅዱስ ኑሮ ኑሩ፣ መንፈሳዊ ማንነታችሁን እወቁ እያለ ነው። የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎቴ ከላይ በሆነው በክብር እውቀት በሰዓቱ ለዓለም ተገልጧል። አንድ ልዩ እውነት ከላይ ሲገለጥ መደበቅ አይቻልም። ማርያም ቃሉ ከላይ አረፈባት፣ ቃሉን አረገዘች፣ ቃሉንም ወለደች።
በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉ? ወይስ አንበሳ የሚነጥቀው ነገር ሳያገኝ በጫካ ውስጥ ያገሳል? ወይስ የአንበሳ ደቦል አንዳች ሳይዝ በመደቡ ሆኖ ይጮኻል? ወይስ ወፍ አጥማጅ ከሌለው በምድር ላይ በወጥመድ ይያዛል? ወይስ ወስፈንጠር አንዳች ሳይዝ ከምድር ይፈነጠራል? ወይስ በከተማ ውስጥ መለከት ሲነፋ ሕዝቡ አይፈራም? ወይስ ክፉ ነገር በከተማ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንበሳ ገሳ፣ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? የኢየሱስ ክርስቶስ ክብር መገለጥ ተልእኮ፣ ይህ የዘላለም ወንጌል መለከት አገልግሎቴ ይህ በዚህ ስልጣንና ኃይል በዚህ በክብር እውቀት በከንቱ ተገለጠን? ያለ እግዚአብሔርስ ተጀመረን? አንባቢ ሆይ አስተውል። አሞጽ 3 ከ3 እስከ 8።